ሰላም ሰላም፣ እንዴት ናችሁ? ባይገርማችሁ ትላንትና በጣም ታምሜ ሆስፒታል ነበርኩኝ። መድኃኒት አዞልኝ መርፌ ተወግቼ ምናምን ነው ደህና የሆንኩት ትላንትና። የሰው ልጅ የእውነት አይያዝ፣ በተለይ በዚህ ስደት ላይ ቤተሰብ የለ ማን የለ፣ ብቻ በጣም ከባድ ነው እና በጣም አሞኝ ነበረ ትላንትና ማለት ነው። እና ያው በቻላችሁት አቅም በተለይ ደግሞ ማዳም ቤት የምትሰሩ ልጆች ራሳችሁን ጠብቁ፣ ራሳችሁን ተንከባከቡ፣ ራሳችሁን መጠበቅ አለባችሁ። ማለት ራሳችንን ካልጠበቅን በጣም ከባድ ነው። ምግብ በአግባቡ መብላት አለብን። እኔ በጣም ችግር አለብኝ። ምናልባት ቪዲዮ ስለምሰራላችሁ አልፎ አልፎ የሆነ ምግብ ምናምን እንትን የምል ነው የሚመስለው እና አይደለም። የእውነት በቃ አብዛኛው ጊዜ የምናበዛው ስልክ ላይ ነው ምናምን እና ይሰለቸናል። ለሰዎቻችን ከሰራን በኋላ ለእኛ በቃ ሰርቶ መብላቱ ምናምን ስለምንሰላች በጣም ነው የምንጎዳው እና በጣም ታመሜ ነበረ። እኔ መድኃኒት እየወሰድኩኝ ነው፣ መርፌ ተወግቼ ምናምን ነው የወጣሁት ማለት ነው። እግዚአብሔር ይመስገን ዛሬን ማያት አልመሰለኝም ነበር እውነት ለመናገር በቃ እምሞት ያህል ነበረ የተሰማኝ ማለት ነው። ግን እግዚአብሔር ይመስገን እና እህቶቼ ራሳችሁን ጠብቁ፣ ራሳችሁን ተንከባከቡ፣ ምግብ በአግባቡ ብሉ። ያው ሚዲያ ላይም እየሰማን ነው ብዙ እህቶቻችን እንግዲህ እየሞቱ ህይወታቸው እያለፈ ወደ ሀገር ይገባሉ። እና ራሳችሁን መጠበቅ ባለባችሁ መንገድ ጠብቁ። እናንተ ጤነኛ ስትሆኑ፣ እናንተ ደህና ስትሆኑ ነው እየሰራችሁ ቤተሰብን መርዳት የምትችሉት። እናንተ ከታመማችሁ መስራት አትችሉም በቃ። እና እዚህ እንግዲህ ማንኛውም ሰው የማይችል ሰው እንኳን እዚህ አዲስ እንኳን ወደ ስደት የሚመጣ ሰው እንኳን በኢትዮጵያ 40 ሺ 50 ሺ እየተከፈለው ከሆነ ከዛ ላይ ለራሳችሁ save አድርጋችሁ እዚህ የምትፈልጉትን ነገር መግዛት አለባችሁ፣ መብላት አለባችሁ። ግዴታ ሰዎቻችሁ የሚያመጡላችሁ ምግብ ብቻ አይደለም መጠበቅ ያለባችሁ። እናንተ ከዛ ከደሞዛችሁ ላይ 100 ብር 50 ብር ወስዳችሁ የሚያስፈልጋችሁን ነገር እየበላችሁ ራሳችሁን መንከባከብ አለባችሁ። ትጎዳላችሁ እና bye።